ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ ተመልካቾቻችንና አድማጮቻችን፣ ይህ የህይወት ገጾች ፕሮግራማችን ነው። በፕሮግራማችን የስነ ልቦና፣ የአእምሮ ጤናና ማህበራዊ ጉዳዮች ይዳሰሱበታል። በዛሬ ቆይታችን ደግሞ ትኩረት የማጣትና የመቅበጥበጥ ችግር ወይም በእንግሊዝኛ አጠራሩ ADHD ስለሚባለው ህመምና ሕክምናውን በተመለከተ ነው ቆይታ የምናደርገው። በዚህ ርዕሰ ጉዳይ ዙሪያ እንግዳ ጋብዘናል። እንግዳችን ዶክተር እስጢፋኖስ እንዳላማው ይባላሉ። በወራቤ Comprehensive Specialized ሆስፒታል የአእምሮ ሕክምና ስፔሻሊስት ናቸው። የፕሮግራሙ አዘጋጅና አቅራቢ እኔ ሻምባ ወርቄ ነኝ። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እንጋብዛለን። ጤና ይስጥልን ዶክተር።
አብሮ ይስጥልን ሻምባው፣ እንደምን አለ?
እግዚአብሔር ይመስገን። በብዙ የስራ ሁኔታዎች ውስጥ ሁነህ፣ በማይመች ሁኔታ ውስጥም ሁነህ፣ ነገር ግን ጉዳያችን ላይ ጉዳያችን አድርገህ በምናነሳው ርዕሰ ጉዳይ ዙሪያ ሀሳብ ለመስጠት ፈቃደኛ ስለሆንክ እጅግ አድርገን ነው የምናመሰግነው።
እሺ፣ እኔም አክብራችሁ እንግዳ አድርጋችሁ ስለጋበዛችሁኝ በጣም አመሰግናለሁ።
ካለን ቀረቤታ አንጻር፣ የስራ ሁኔታዎችም አንጻር ከዚህ በፊትም በፕሮግራማችን ሰፊ ሀሳቦችም ሰጥተናል እና አንተ እያልኩ ነው እንግዲህ ቆይታ የማድረገው፣ አድማጮቻችን ተመልካቾቻችንም እሱን ግምት ውስጥ እንዲያስገቡልኝ ብዬ ነው።
ምንም ችግር የለውም።
መልካም፣ እንግዲህ ዛሬ ቀደም ብዬ እንዳነሳሁት ፍጥን ፍጥን የማለት ወይም ደግሞ ትኩረት የማጣትና የመቅበጥበጥ ችግር ተብሎ እንግዲህ ስያሜውን በኋላ አንተ በደንብ ታነሳልናለህና ስለዛ ጉዳይ ነው ቆይታ የምናደርገው። በቆይታችንም ሰፊ ሀሳቦችን እናነሳለን። በወጣቶች ላይ፣ በልጆች ላይ፣ በጎልማሶች ላይ እንዴትስ ማከም ይገባናል በሚሉት ጉዳዮች ነው እንግዲህ ቆይታ የምናደርገው። አሁንም እጅግ አድርገን ነው የምናመሰግነው። የተከበራችሁና የተወደዳችሁ ውድ ተመልካቾቻችን፣ ዛሬ በህይወት ገጾች ፕሮግራማችን ቀደም ብለን እንዳነሳ ነው ትኩረት የማጣትና የመቅበጥበጥ ወይም ደግሞ ፍጥን ፍጥን የማለት ችግርና ሕክምናው በተመለከተ ነው ቆይታ የምናደርገው። ከአፍታ ቆይታ በኋላ ተመልሰን እንገናኛለን።
የሕይወት ገጾች በስነ ልቦናና አእምሮ ጤና ባለሙያዎች የተዘጋጀ ወደ እናንተ የሚደርስ ሳምንታዊ የቴሌቪዥን ፕሮግራም። በስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ላይ ባተኮሩ ዝግጅቶቹ ከእናንተ ጋር ይቆያል። ከፍተኛ ልምድ ያካበቱ ምሁራን ሙያዊ ትንታኔ የሚሰጡበትና ልምዳቸውን የሚያካፍሉበት የሕይወት ገጾች ምርትና አገልግሎቱን በማስተዋወቅ በአጋርነት ከኛ ጋር ይስሩ። በፕሮግራማችን ታተርፋላችሁ። ከኛ ጋር ስለሆናችሁ እናመሰግናለን። የሕይወት ገጾች ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት በቀጥታ ስርጭት፣ በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። የሻምበል ብሮድካስቲንግ እና ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የሕይወት ገጾች።
ተመልሰን ተገናኝተናል። ዛሬ በህይወት ገጾች ፕሮግራማችን ትኩረት የማጣትና ፍጥን ፍጥን የማለት ወይም የመቅበጥበጥ ችግርን በተመለከተ ነው ቆይታ የምናደርገው። በዚህ ርዕሰ ጉዳይ ዙሪያ ከዶክተር እስጢፋኖስ እንዳላማው ጋር ነው ቆይታ የምናደርገው። ዶክተር እስጢፋኖስ እንዳላማው የአእምሮ ሕክምና ስፔሻሊስት ናቸው። በሙያቸው ሰፊ አገልግሎት እየሰጡ የሚገኙ ናቸው። እንዲሁም በተለያየ የመረጃ መስጫ መንገዶች፣ በማህበራዊ ሚዲያና በሌሎች መንገዶች በሚዲያም ስለ አእምሮ ጤና ሰፊ ሀሳቦችን እየሰጡ ይገኛሉ። በእኛ በፕሮግራማችንም የዘወትር ሀሳብ ሰጫችን ናቸው። ዛሬ ደግሞ ከእሳቸው ጋር ቆይታ የምናደርገው። ዶክተር ተመልሰናል። እንግዲህ ሀሳቡን እናንሳውና ቀደም ብለን እያነሳን ነበረ ራሱ ትኩረት የማጣትና ፍጥን ፍጥን የማለት የሚለውንም ለመግለጽ ከትርጓሜው ነገር ብንጀምር፣ ትኩረት የማጣትና ፍጥን ፍጥን የማለት ወይም የመቅበጥበጥ ችግር ስንል ራሱ ምንድን ነው ከሚለው ሀሳብ ብንጀምር ዶክተር።
መልካም። እሺ፣ ስለ ትኩረት የማጣትና የመቅበጥበጥ ችግር ከማየታችን በፊት በተወሰነ መልኩ ስለ አእምሮ እድገት እክሎች ማንሳት ይኖርብናል። ምክንያቱም ADHD ወይንም ደግሞ ትኩረት የማጣትና የመቅበጥበጥ ችግር ከ neurodevelopmental disorder ወይም ደግሞ ከአእምሮ እድገት እክሎች ውስጥ አንዱ ስለሆነ ማለት ነው።
መልካም።
ይሄ የአእምሮ እድገት እክል ወይም ደግሞ neurodevelopmental disorder የምንለው ልጆች በአፈጣጠር ሊሆን ይችላል፣ ከልጅነታቸው ጀምሮ አንጎላቸው ላይ የሚደርስ እክል ነው ማለት ነው። እንግዲህ ስንወለድ ወይም ደግሞ ከእናታችን ማህፀን ስንወለድ እድገታችንን ጨርሰን አይደለም የምንወለደው። እድገት process ነው እና ሂደት ነው። ከተወለድን በኋላም አካላችን ያድጋል፣ አንጎላችን፣ አእምሯችን ያድጋል፣ skill ኦችን እንማራለን። ማህበራዊ ተግባቦታችንንም ከተወለድን በኋላ ነው እያዳበረን የምንመጣው። የቋንቋ ክህሎታችንንም እንደዛው። So እነዚህን ነገሮች የሚያጠቃ፣ በተለይም የአእምሮ እድገታችን ላይ እክል ሲፈጠር የሚከሰተውን ችግር የአእምሮ እድገት እክል ወይም ደግሞ neurodevelopmental disorder እንላቸዋለን። እንግዲህ ዛሬ የምናነሳው የ attention deficit and hyperactivity disorder ከነዚህ እክሎች ውስጥ አንዱ ነው ማለት ነው። Neurodevelopmental disorder ከምንላቸው ውስጥ አንዱ ነው። So ከስያሜው አንጻር እንግዲህ እንግሊዝኛውን ብንመለከት attention deficit እና hyperactivity disorder ነው የሚለው። ስለዚህ ሁለት ነገሮች አሉ ማለት ነው። የመጀመሪያው attention deficit የሚለው ነው። ሁለተኛው ደግሞ hyperactivity ወይንም ደግሞ impulsivity የምንለው ነው ማለት ነው። Hyperactivity ወይም ደግሞ impulsivity የሚለውን እንግዲህ ብዙዎቹ የተለያየ ስያሜ ይሰጡታል። ለዛሬ ግን ለውይይታችን እንዲጠቅመን ወይም ደግሞ ውይይታችንን ለማሳለጥ የመቅበጥበጥ ወይም ደግሞ ፈጠን የማለት ችግር ልንለው እንችላለን። Attention deficit የሚለውን ደግሞ እንግዲህ ከስያሜው እንደምንረዳው እነዚህ ልጆች ትኩረት ለማድረግ ይቸገራሉ። ትኩረት ማድረግ የሚያስፈልጋቸው ነገር ላይ ትኩረት ለማድረግ ይቸገራሉ ማለት ነው። ለዛም ነው ትኩረት የማድረግ ችግር እና የመቅበጥበጥ ችግር ብለን ስያሜ የሰጠነው። እንግዲህ የተለያየ ስያሜ የተለያዩ ሰዎች ሊያቀርቡ ይችላሉ። ለዛሬ ግን አሁን ባልኩት መሰረት መቀጠል እንችላለን ማለት ነው።
መልካም፣ ጥሩ ሀሳብ ነው ያነሳው ዶክተር። እንግዲህ ሁለት ነገሮች ናቸው ያሉ ማለት ነው። አሁን አንተም ቀደም ብለህ እንዳነሳልን በእንግሊዝኛውም የ ADHD ብለህ እንዳነሳልን፣ ከዛም ባለፈ ወደ አማርኛም ስንወስደው ትኩረት የማጣትና የመቅበጥበጥ ችግሮች ብለን ስናነሳቸው ሁለቶቹ በአንድ ናቸው ያሉት። እና እስኪ እንደዚህ ደግሞ ብንመለከታቸው ከልጆች ጋር፣ ከአዋቂዎች ጋር፣ በተለይ ደግሞ በዚህ በአፍላ እድሜ ደረጃ፣ ከዛ ደግሞ የጎልማሳ ዘመንም ሊኖር ይችላል እና ይሄ እንዴት ነው የሚገለጸው? በልጆች ላይ እንዴት ነው የሚገለጸው? ከነርቭ ጋር የሚገናኝ እያነሳልን ነበረ። ከአንጎል ጋር የሚገናኝ ህመም ነው ብለህ አነስተልናል እና እንዴት ነው የሚገለጸው በህፃናት ላይ፣ በአፍላዎች ላይ፣ በጎልማሳ ላይ ሁለቱንም አብሮ ፍጥን ፍጥን የማለቱም የመቅበጥበጡም ትኩረት ያለማድረጉም እንዴት ይታያል? ከዛም ባለፈ ደግሞ እንደው ተመልካቾቻችንን በደንብ ግልጽ እንዲልላቸው እነዚህ ህመሞች አንድ ላይ ነው ወይ የሚኖሩት ወይስ አንደኛው ብቻ ይመጣል? ለምሳሌ አንዳንድ ጊዜ ፍጥን ፍጥን የማለት ብቻ ነው የሚኖራቸው ወይስ ደግሞ ትኩረት የማጣቱ ብቻ ነው ወይስ ሁለቱን ነው አብረው ይዘውት የሚመጡት? ህመሙንም እስኪ አያይዘን እናንሳ ዶክተር።
እሺ፣ መልካም። እንግዲህ ይሄ ህመም attention deficit hyperactivity disorder ወይንም ደግሞ ትኩረት የማጣትና የመቅበጥበጥ ችግር ሁለት ነገሮች አሉት ማለት ነው። የትኩረት የማጣቱ አለ፣ በስሩ የተለያዩ ምልክቶች አሉ። እነሱን እስቲ በተወሰነ መልኩ እንይ። ትኩረት የማጣት ስንል የሚከተሉትን ምልክቶች ያሳያሉ ማለት ነው። ለምሳሌ ይሄ ለነገሮች ለጉዳዮች አስፈላጊውን ትኩረት ለመስጠት ይቸገራሉ፣ በተለያዩ አጋጣሚዎች ማለት ነው። ይሄ detail ያላቸውን ነገሮች በትኩረት ለማዳመጥ፣ በትኩረት ለመስማት፣ ትኩረት አድርጎ ለመከታተል እጅግ በጣም ሲቸግራቸው እናስተውላለን። ምሳሌ እንጥቀስ ለዚህ። ለምሳሌ አንድ ህፃን ልጅ ADHD ካለበት ነገሮችን ውስብስብ ነገሮች ሲነገሩት detail ኦችን ለመስማት ችግሩ አይፈቅድለትም ማለት ነው። ስለዚህ ብዙ ጊዜ detail ኦችን miss ሲያደርጉ፣ ሲሳሳቱ፣ ስራ መስራት ስራ ስናዛቸው ነገሮችን በአግባቡ ለመስራት ሲቸገሩ እናስተውላለን። እዚህ ጋር ልብ ልንለው የሚገባው ልጆች እንደው አስቸጋሪዎች ሆነው ሳይሆን ትኩረት የማጣቱ ነገር ስላለ ነው ማለት ነው። ሁለተኛው አንዳንድ ጉዳዮች አሉ አይደለ፣ በህይወታችን ትኩረት ሰጠን መቆየት ያለብን focus ከሆነ፣ ለምሳሌ ንግግሮች ሊሆኑ ይችላሉ። Converse ስናደርግ፣ ከሰዎች ጋር ስናወራ ነገሮችን ለመመለስ መጀመሪያ በትኩረት መስማት መቻል አለብን። እነዚህ ልጆች ንግግሮች ላይ ትኩረት ሰጠው ለመስማት በጣም ይቸገራሉ። ስለዚህ ነገሮችን እንድንደግምላቸው፣ ደጋግመን እንድንነግራቸው ሊጠይቁን ይችላሉ ማለት ነው። አንደኛው ምልክት ይሄ ነው። ሌላኛው ትዕዛዝ፣ ለምሳሌ ህፃናት ትዕዛዝን ስንሰጣቸው ወይ ለምሳሌ አንድ example ለመጥቀስ ሱቅ እንላካቸው ብለን የሆነ task ነግረናቸው ግን ሱቅ ሲደርሱ ያንን ነገር በአግባቡ ገዝተው ለመምጣት ሊቸገሩ ይችላሉ። ምክንያቱም መጀመሪያውኑ በትኩረት አልሰሙንም ማለት ነው። ግን ያው ብዙ ወላጆች እነዚህ ልጆች በቃ ወይ ጨዋታ የሚያታልላቸው አስቸጋሪ ልጆች ምናምን እንደሆነ ሊያስቡ ይችላሉ። ምናልባት ችግሩ ያለው ነገሮችን በትኩረት ለመስማት ከመቸገር ሊሆን ይችላል። ሌላው ነገሮችን በቅደም ተከተል ለመከወን በጣም ሊቸገሩ ይችላሉ። ምክንያቱም ትኩረት ለማድረግ በመቸገራቸው። Sequence የሚፈልጉ አሉ። Let's say ወጥ ስንሰራ እንግዲህ step ኦች አሉት አይደለም? እነዛን step ኦች በአግባቡ ከውነው አንድን ወጥ ሰርተው ለመከወን ሊቸገሩ ይችላሉ ማለት ነው። እንደዚህ አይነት sequence ያለባቸው ነገሮች ላይ ብዙ ጊዜ ይሳሳታሉ፣ ወይ sequence ኦቹን ይሳሳታሉ። እነዚህ ልጆች በብዛት ይሄ attention የሚፈልጉ የትምህርት አይነቶች ላይ ደከም ያሉ ናቸው ተብሎ ይታሰባል። ሂሳብን እንውሰድ ለምሳሌ። ሂሳብ እንግዲህ መደመር፣ መቀነስ፣ ማባዛት፣ ማካፈል አለው። ስለዚህ ትምህርት ላይ ደከም ማለታቸው የሚጠበቅ ነው። በተለይም የ maths እነዚህ ቁጥር ነክ ነገሮች ላይ በስፋት ውጤታቸው ዝቅ ያለ ነው የሚሆነው ማለት ነው። ልጆቻችን እንደዚህ አይነት ትምህርቶች ላይ ውጤታቸው ዝቅ ሲል ምንድን ነው ችግሩ፣ ምን አጋጥሟቸው ነው የሚለው በአግባቡ መፈተሽ ያስፈልጋል ማለት ነው። እርምት ከመውሰዳችን በፊት የችግሩን ምንጭ መረዳት ስላለብን። እቃዎችን በብዛት ሊጥሉ ይችላሉ። አንድ ህፃን ልጅ ለምሳሌ ADHD ካለበት በተደጋጋሚ ደብተሩን ወይም ደግሞ እስክሪብቶውን ትምህርት ቤት ላይ ረስቶት ሊመጣ ይችላል። እቃዎችን ሊጥሉ ይችላሉ። ምክንያቱም የት እንዳስቀመጡት ሊዘነጉ ስለሚችሉ ማለት ነው። ቀልባቸው ወይም ደግሞ የትኩረታቸው ስለሚሰረቅ፣ በቀላሉ ስለሚሰረቅ ማለት ነው። እና መርሳታቸው ደግሞ በጣም prominent ሊሆን ይችላል። እነዚህ ልጆች በተደጋጋሚ የተነገራቸውን ነገሮች ሲረሱ፣ ለማስታወስ ሲቸገሩ እናስተውላለን። በነገራችን ላይ ስለ ትውስታ ስናነሳ የአንድ memory ወይም ደግሞ የሆነን ነገር ለማስታወስ መጀመሪያ በአግባቡ መስማትና መረዳት መቻል አለብን። እነዚህ ልጆች ትኩረት ሰጥተው ነገሮችን ስለማይሰሙ ወይም ደግሞ በትኩረት ስለማይከታተሉ ብዙ ጊዜ የመርሳት ነገር ይስተዋልባቸዋል ማለት ነው። ይሄ ነገር ህፃናትም ላይ ሊስተዋል ይችላል፣ አዋቂዎችም ላይ ሊስተዋል ይችላል። እንደው አሁን ያነሳኋቸው ነገሮች እንደው ህፃናትን እንደ ምሳሌ ያነሳው እንጂ ትልልቆችም ላይ በደንብ ሊታይ ይችላል ማለት ነው። ትልልቆች ላይ ምናልባት መልኩንና ይዘቱን ቀይሮ ነው ልናየው የምንችለው። በተቻለ መጠን ያው ትኩረታቸውን የሚያስተካክሉ ነገሮች ላይ engage ስለሚያደርጉ እንደው በህፃናት ልክ ነገሮችን ላናስተውል እንችላለን። በአንጻሩ ደግሞ ያው እያደግን በሄድን ቁጥር እንግዲህ social activity ያችንም እየሰፋ ስለሚመጣ በተለያዩ የህይወት መስኮቻችን ላይ ይሄ የመርሳት ወይም ደግሞ ትኩረት የማድረጉ ነገር በደንብ ሊስተዋል ይችላል። ለምሳሌ እንደው ቅርብ ሰዓት የተወሰኑ ታካሚዎችን እያየው ነበር እና ምንድን ነበረ የሚሉኝ፣ ይሄ ነገሮች ሲነገሩኝ እንደው ቶሎ እረሳለሁ፣ እቃዎችን የት እንዳስቀመጥኩ እረሳለሁ፣ ይሄ በውይይት መሀል ሀሳቤ ሌላ ቦታ ይሄዳል፣ ትንሽ ነገሮች ቀልቤን ይሰርቁታል። ስለዚህ ነገሮችን እንደው በትኩረት ለመከወን ተቸግሬያለሁ ሊሉ ይችላሉ። ሌላ ለምሳሌ የሂሳብ ባለሙያ የሆነ ሰው በተደጋጋሚ የሂሳብ ስህተቶችን ሊሰራ ይችላል ማለት ነው። ምክንያቱም ሂሳብ ስንሰራ ትኩረት ስለሚፈልግ። ሌሎችም ጉዳዮች ላይ በደንብ ማየት እንችላለን። አንድ ታካሚ ደግሞ ምን የሚል complain ነበረው? ቁልፍ፣ የመኪና ቁልፍ ነበረው እና የመኪና ቁልፌን በተደጋጋሚ ይረሳለሁ፣ የት እንዳስቀመጥኩት የሚነግሩኝ ሌሎች ናቸው፣ እኔ ብዙ ጊዜ ጠፍቶብኝ ተቸግሬ ነበር አለ። ሰው ሲያስቀምጠው በትኩረት ከቀልቡ ሆኖ አይደለም ማለት። ሰው ትልልቅ ሰዎችም ላይ ሊታይ የሚችል ችግር መሆኑን ልብ ማለት ይኖርብናል። እስካሁን ያየናቸው እንግዲህ ይሄ inattention ወይም ደግሞ attention deficit የሚባለውን ነገር ነው።
ትኩረት የማጣት።
ሌላኛው ምልክት አዎ ትኩረት የማጣቱን ማለት ነው። ሌላኛው ደግሞ ይሄ ADHD ላይ ወይም ደግሞ ትኩረት የማጣትና የመቅበጥበጥ ችግሩ ላይ የምናስተውለው ፍጥን የማለቱን ወይም ደግሞ የመቅበጥበጡን ነው ማለት ነው። በእንግሊዝኛው hyperactivity ወይንም ደግሞ impulsivity ይባላል። የመቁነጥነጥ ችግር ያለባቸው ሰዎች የሚያሳያቸው የተለያዩ ምልክቶች አሉ። እስኪ የተወሰኑትን እንመልከት። የመጀመሪያው ይሄ ለመረጋጋት በጣም ነው የሚቸግራቸው። በጣም ይቁነጠነጣሉ፣ እጅና እግራቸውን ያማታሉ፣ እጃቸው አርፎ አይቀመጥም። በቃ የሆነ እቃዎችን መነካካት፣ እዚህ እዛ ማድረግ፣ ይሄ ውስጣቸው ላይ ሁሌም ይሄ የመቁነጥነጥ ስሜቱ ስላለ ማለት ነው። ሰው በዛ መለየት እንችላለን። ሌላኛው የመቁነጥነጥ ስሜት ምልክት ለረጅም ጊዜ ተቀምጠው ነገሮችን መከወን ይቸገራሉ። ምሳሌ እንውሰድ። ጓደኞቻቸውን ቀጥሮ እንደው ለረጅም ሰዓት ለማውራት በጣም ነው የሚቸገሩት። ይሄ መውጣት መግባት፣ የሆነ ቦታ ደርሶ መመለስ፣ እንደዛ አይነት ነገር ያበዛል። Library ም ተቀምጠው ለማንበብ በጣም ሲቸገሩ ይስተዋላል።
ይሄ ብዙ ሰዓት መቀመጥ የሚፈልጉ ነገሮች አሉ አይደለ? እዛ ላይ በጣም ነው የሚቸገሩት።
ችግር የለም።
ሶስተኛው የመቁነጥነጥ ህመም ወይም ደግሞ የመቁነጥነጥ ችግሩ ምልክት ይሄ እንቅስቃሴ የበዛባቸው ነገሮችን በጣም ከልባቸው ነው የሚወዱት። ለምሳሌ ህፃናትን ብንወስድ መሮጥ፣ መንጠላጠል፣ መዝለል እንደዚ አይነት ነገሮች በቃ በጣም ነው የሚያስደስታቸው። እንደዚ አይነት ነገሮችን ካየን እና ከእድሜያቸው ማለት ከምንጠብቀው የእድሜያቸው character በጣም የተለየ ከሆነብን ምናልባት እነዚህ ልጆች ADHD ሊኖርባቸው ይችላል ብለን እናስባለን። ሁሉም የሮጠ ልጅ፣ ሁሉም መንጠላጠል የሚወድ ልጅ ADHD ያለበት ማለት ግን አይደለም። ይህን ተመልካቾች ልብ እንዲሉ ትፈልጋለሁ። ADHD ያለባቸው ልጆች ብዙ ጊዜ ተረጋግተው መጫወት፣ እንደዚህ ከልጆች ጋር ቁጭ ብለው መጫወት አይወዱም። ከዛ ይልቅ ይሄ ሩጫ የበዛባቸው፣ ፍትጊያ የበዛባቸው ጨዋታዎችን ይመርጣሉ። አንድም በዚህ መለየት እንችላለን ማለት ነው። ሌላኛው ምልክታቸው ከልክ በላይ ማውራታቸው። ምልክቶቹ ሰፊ ናቸው እና እንደው አድማጭ ተመልካቾች ቢያውቋቸው ይጠቅማቸዋል በሚል ነው በዝርዝር የሄድንባቸው። ሌላኛው ምልክት ብዙ በማውራት ይታወቃሉ። ሲያወሩም ለሌሎች እድል አይሰጡም። በሌሎች ተራ ይገባሉ። ሌሎችን ያቋርጣሉ። ሌሎች ሲያወሩ በትዕግስት ለመስማት ይቸገራሉ ማለት ነው። ስለዚህ በሌሎች ተራ በማውራት፣ ጥያቄም ሲጠየቁ ማለት ሌሎች ጥያቄ ሲጠየቁ ካለተራቸው መልስ ለመመለስ መቃጣት፣ እንደዚህ አይነት ነገሮችን እናስተውላለን። ተራቸውንም መጠበቅ በጣም የሚቸገሩት። እንደው አንድ ቀላል ምሳሌ ለመጥቀስ ያክል ሰልፍ ቢኖር እንደው ከሌሎቹ ጋር እኩል ተሰልፈው ተራቸውን ጠብቀው ከመስተናገድ ይልቅ እንዲሁ ዝም ብለው ዘው ብለው ገብተው ለመስተናገድ ሊሞክሩ ይችላሉ ማለት ነው። ይሄ ሁሉ የሆነው ያው መረጋጋት ስለማይችሉ የውስጣዊ የመቁነጥነጥ ስሜቱ ስላለ እንደው ነገሮችን ተረጋግተው በጥሞና ለመከወን በጣም ያስቸግራቸዋል ማለት ነው። ስለዚህ ጠቅለል አድርገን ስንረዳ ምልክቶቹ በሁለት ይከፈላሉ። የመጀመሪያው ትኩረት የማጣት ነው፣ ይሄ inattention የምንለው ወይም ደግሞ attention deficit የምንለው። ሁለተኛው የመቁነጥነጥ ወይም ደግሞ የመቅበጥበጥ ስሜቱ ነው። ይህን ደግሞ hyperactivity ወይንም ደግሞ impulsivity እንለዋለን ማለት ነው።
መልካም ዶክተር፣ ብዙን ጊዜ ችግሮችን የልጆች መገለጫ እናደርገውና ላንረዳው እንችላለን። ህመም እንደሆነም ወይም ደግሞ ችግር እንደሆነም አንረዳውም እና እንዲሁም ቀደም ብለህ አንተ ስታነሳልን እንደነበረው ትምህርት ቤት ላይ እንደዚያ ልጆች ብንመለከት በጣም ፈጣኖች ናቸው፣ ሊረብሹ ይችላሉ፣ በተደጋጋሚ ወላጅ ሊያመጡ ይችላሉ፣ በሰፈር ላይ ልጆች ጋር ሊጋጩ ይችላሉ፣ ቤት ላይ እቃ ሰበር እንደዚህ እያለ እናወራ እንችላለን ሊያወሩ ይችላሉ። ከዛም ባለፈ ደግሞ በተለይ ደግሞ ትኩረት ካለማድረግ አንጻር ደግሞ ምናልባት ልጆቹ እየተቸገሩ ያሉት ትኩረት አጥተው ነው አንድ ነገር ረጅም ሰዓት ወስደው መስራት የማይችሉት። እና እንደው ከጾታ አንጻር ደግሞ በዚሁ አብረን ብናየው ብዬ ነው እና ከጾታ አንጻርም እስኪ ማየት ብንሞክር እንደው ይሄ ትኩረት ያለማድረጉና የመንቀዥቀዡ ከጾታ አንጻርስ እንዴት ይታያል? እንደው ከዚህ ጋር አያይዘን ደግሞ ሁሉ ምልክት ያለበት አሁን ያነሳናቸው ምልክቶች ሰው በተለይ ልጆች ደግሞ የጨዋታ ጊዜ ነው፣ ሁሉንም ሰው እዛ ላናስገባው እንችላለን። እንደው ከመመዘኛ አንጻርስ ሙያዊ ነገሮች ይኖሩ ይሆን? እነዚህ ነገሮች እስኪ አብረን ብናነሳቸው ከጾታ አንጻርና መመዘኛዎችስ ይኖሩ ይሆን?
ጥሩ። ከጾታ አንጻር ይህንን ችግር ስናየው የተለያዩ ጥናቶች እንደሚያሳዩት ወንዶች ላይ በስፋት ይስተዋላል። የ male to female ratio ወይም ደግሞ ከወንዶች ከሴቶች አንጻር ያላቸውን ተጋላጭነት ስናይ ወንዶች በ2 እጥፍ ለዚህ ችግር ተጋላጭ ናቸው ተብሎ ይታሰባል። So ወንዶች ላይ በብዛት hyperactivity ው ነው የሚኖረው፣ የመቁነጥነጥ ያለመረጋጋቱ ስሜት ማለት ነው። ሴቶች ላይ ደግሞ በስፋት ይሄ inattention ወይንም ደግሞ ትኩረት የማጣቱ ነገር ይስተዋላል ይባላል። ምናልባትም ይሄ የወንዶችና ሴቶች ላይ ያለው የምጣኔ እንዲለያይ ያደረገው ይሄም ሊሆን ይችላል ብለን መውሰድ እንችላለን። ምክንያቱም ብዙ ጊዜ እንግዲህ detect ለማድረግ ወይም ደግሞ ለመለየት ቀላል የሚሆነው ይሄ hyperactive የሚባለው አይነት ነው። የመቁነጥነጥ ስሜቱም ያው easily የሚታይ ነገር ስለሆነ የሆነ ልጅ ከልክ በላይ እንግዲህ በወላጆቹ term በጣም ሲረብሽ ወይም ደግሞ አርፎ አልቀመጥ ሲል ወይም ደግሞ ሲቁነጠነጥ እናየውና አይ ይሄ ልጅ የሆነ ችግር አለበት ብለን ወደ ሕክምና ተቋም ልንወስደው እንችላለን። ያኔ detect ለማድረግም ቀላል ይሆናል። ብዙ ጊዜ ይሄ inattentive type ወይም ደግሞ ትኩረት የማጣቱ ችግር ብቻ ያለባቸው ሰዎች detect ለማድረግ ጊዜ ሊወስድ ይችላል። ምክንያቱም እንደው ፊት ለፊት ላይታይ ይችላል እና ወላጆቹ ደግሞ ያው ላይረዱት ይችላሉ። እንደው ይሄ ነገር እንደ ችግር ነው ብለውም ይዘውት ላይቀርቡ ይችላሉ። እና ስለዚህ ሴቶች ላይ inattentive type በስፋት መስተዋሉ detect እንዳይደረግ፣ እንዳይለይ የራሱን አስተዋጽኦ አድርጓል ብለው የሚያስቡ አሉ። ሌሎች ብዙ አይነት መላምቶችም እንዳሉ ሆነው ማለት ነው። ስለ መለኪያዎቹ ካየን እንግዲህ እነዚህ ልጆች ADHD አለባቸው ወይንስ የለባቸውም የሚለውን ለመለየት የተለያዩ ቴክኒኮችን መጠቀም ይቻላል። መጀመሪያ ምልክቶቹን እንግዲህ ወላጆች recognize ካደረጉ ወይም ደግሞ ካዩዋቸው ወይም ደግሞ ከጠረጠሩ በተቻለ መጠን ባለሙያ ጋር ቀርቦ አስፈላጊው የሆነ assessment ተሰርቶ ህመሙ ቢለይ የተሻለ ይሆናል። ምክንያቱም አንዳንድ ሌሎች ተጓዳኝ ችግሮች የ ADHD ሊመስሉ ስለሚችሉ ሊያሳስቱ ይችላሉ። ግን ያው tool ኦች አሉ ይሄን ነገር ለመመዘን የምንጠቀምባቸው፣ የ screening tool እንላቸዋለን። ማለት ADHD አለ የለም የሚለውን ከመለየት ይልቅ ሊኖር ይችላል፣ ስለዚህ እንደው ይሄ suspect ለማድረግ፣ ለመጠርጠር የሚያግዙን ማለት ነው። ከነዚህ ውስጥ አንደኛው እንግዲህ Vanderbilt assessment scale የሚባል አለ። እንግዲህ የተለያዩ አይነት እንትኖች አሉት፣ መመዘኛዎች አሉት። ለአስተማሪዎች የሚሰጥ teachers informant የሚባል አለ። ለወላጆቹ እንዲሞሉት የሚሰጥ የ parents informant የሚባል አለ እና የመሳሰሉ ቅጾች አሉት ማለት ነው። ግን በዋናነት ADHD ን እንደው አለ የለም የሚለውን ለማረጋገጥ ባለሙያ ጋር ቀርቦ assessment ቢሰራ እመክራለሁ።
መልካም። ከዚህ ጋር ያይዘን ወደ መንስኤዎቹ ብንሄድ አሁን ያነሳናቸው እንግዲህ ፍጥን ፍጥን የማለትና የመንቀዥቀዥ የትኩረት ያለማድረጉ ሁለቱም አንድ ላይ ተያይዞ ይከሰታል እያልከን ነው እና ከጾታ አንጻርም ከእድሜ አንጻርም ምናልባት ወደ እድሜ እየጨመረ ሲመጣ ከሌላኛው ጋር እያገናኘ ነው፣ ከማህበራዊ መስተጋብራችን ካለን ጫና ጋር፣ ከስራ ጫና ጋር እያያዘ ነው፣ ልንደብቀው እንችላለን። ምናልባት በተወሰነ መልኩ የራሱ ምልክቶች ሊገለጹ ይችላሉ። ሆኖም ግን መንስኤው ምን ነው የሚሆነው? ለዚህ ለ ADHD ወይም ደግሞ ትኩረት የማጣትና ፍጥን ፍጥን ለማለት መንስኤዎቹ ምን ይሆናሉ?
በጣም ጥሩ። ይሄ ችግር ማለትም ADHD የአእምሮ እድገት እክል ችግር ነው ብለን ወስደናል። ቅድም የ neurodevelopmental disorder ነው ብለን ወስደናል። አንጎላችን በጣም ውስብስብ የሆነ structure ነው። ብዙ ነገሮችን የሚከውን ነው። Almost ሁሉንም እንቅስቃሴዎቻችንን የሚቆጣጠረው አንጎላችን ነው። So አንጎላችን ስራዎችን የሚከውነው በተለያዩ መንገዶች ነው ማለት ነው። የአንጎል ስራ ከሚከወንባቸው ነገሮች ውስጥ አንዱ ይሄ መልእክት ለማስተላለፍ የሚያግዙ neurochemical ኦች አሉ፣ ወይም ደግሞ ንጥረ ቅመሞች ማለት ነው። እነዚህ ንጥረ ቅመሞች መልእክት በአግባቡ እንዲሰናዳ፣ አስተሳሰባችን የተቃና እንዲሆን፣ ድርጊታችን የተቃና እንዲሆን፣ ትኩረት እንድናደርግ፣ ባህሪያችን የተመጠነ እንዲሆን የራሳቸው የሆነ role አላቸው። ADHD ላይ በዋናነት ችግር ይኖርበታል ተብሎ የሚታሰበው የንጥረ ቅመም ወይም ደግሞ neurochemical አይነት የዶፓሚን እና norepinephrine የሚባሉት ናቸው። እነዚህ ሁለት ንጥረ ቅመሞች እክል ስላለባቸው ADHD ይከሰታል የሚል አይነት አረዳድ ነው ያለው አሁን ባለው ሳይንሳዊ አረዳድ ማለት ነው። So በዋናነት ከአይምሮ ወይም ደግሞ ከአንጎል ስርዓት መዛባት ጋር የተገናኘ ችግር ነው ማለት ነው። በተጨማሪነት ግን ለዚህ ህመም አስተዋጽኦ ሊኖራቸው ይችላል ተብሎ የሚታሰቡ የተለያዩ አይነት ጉዳዮች አሉ። ለምሳሌ በእርግዝና ወቅት የሚከሰቱ የተለያዩ አይነት አጋጣሚዎች ሊኖሩ ይችላሉ። እናት ለምሳሌ የተለያዩ ሱሶች የምትጠቀም ልትሆን ትችላለች እና ጽንሱም ላይ የራሱ የሆነ ጉዳት ሊያስከስት ይችላል ማለት ነው። ስለዚህ ሱስ የሚጠቀሙ እናቶች የጽንሱ ላይ ችግር ሊደርስ እንደሚችል አስፈላጊውን ግንዛቤ መውሰድ አለባቸው። በወሊድ ወቅትም እንግዲህ የመታፈን ችግር ካለ ይሄ perinatal asphyxia ይባላል። ሲወለዱ የኦክሲጅን እጥረት ካጋጠማቸው ከሚጎዱ structure ኦች ውስጥ አንደኛው አንጎላችን ስለሆነ ይህም ደግሞ ያው በኋለኛው እድሜያችን ለ attention deficit hyperactivity disorder ሊያጋልጠን ይችላል ተብሎ ይታሰባል። ሌሎች እንግዲህ ይሄ ኢንፌክሽኖች እንዳውም እንግዲህ በ1920ዎቹ ገደማ በስፋት ተከስቶ የነበረው የኢንፍሉዌንዛ ቫይረስ ያኔ epidemic ነበረ እና እሱ ቫይረስ እንደዚህ አይነት ምልክቶችን እንዲያሳዩ አድርጓል ተብሎ ይታሰባል። እና ይሄ ቫይረስ እንግዲህ አንደኛው ሊያጠቃ የሚችለው አንጎላችንን encephalitis ይባላል። እንግዲህ viral encephalitis ይባላል እና በተለይም ያልታከመ፣ በአግባቡ ያልታከመ ኢንፌክሽን፣ የጭንቅላት ኢንፌክሽን ለዚህ ነገር የራሱ የሆነ አስተዋጽኦ ሊኖረው ይችላል። በመላምት ደረጃ ሊኖረው ይችላል ብለው የሚያነሱ አሉ። ሌሎች የ metabolic disorders የሚባሉ የምግብ እጥረቶች እና የመሳሰሉ ነገሮች የተወሰነ ያክል role ይኖራቸዋል ተብሎ ይታሰባል። ግን በዋናነት ችግሩን ከዶፓሚን እና ከ norepinephrine መዛባት ጋር የሚያነሳው መላምት ወይም ደግሞ hypothesis ሚዛን የደፋ ነው ማለት ነው። ሌላው ይሄ ነገር እንግዲህ በዘር የመተላለፍ chance ኡ ቀላል የሚባል አይደለም። እንዲያውም ጥናቶች እንደሚያሳዩት እስከ 74% ድረስ heritable ወይም ደግሞ ከእናት ወደ ልጅ የመተላለፍ እድል አለው ብለው ያስባሉ እና በዘር የመተላለፍ ነገሩን መነሳት ይኖርበታል። In general ግን መንስኤዎቹን ከፍለን ማየት እንችላለን። በዋናነት biological cause ወይም ደግሞ የአንጎል ስርዓት መዛባቱ ሚዛን የደፋ ሆኖ፣ ሌሎች ግን የ developmental factors፣ በእድገታችን ወቅት የሚያጋጥሙ የተለያዩ አይነት adverse experience ኦች ወይም ደግሞ መጥፎ አጋጣሚዎች plus psychosocial factor፣ ማህበራዊ እና ስነ ልቦናዊ ጉዳዮች በተለይም በማባባስ ደረጃ፣ ህመሙን በማምጣት ደረጃ ሳይሆን በማባባስ ደረጃ እንደ መንስኤ ይቀርባሉ ማለት ነው።
እንግዲህ ብዙን ጊዜ የህፃናት ህመም ተደርጎም ይወሰዳል እና አንዳንድ መረጃዎችም ያየው ነበር ዶክተር። እንግዲህ ቁጥሩ በጣም ቀላል አይደለም። ከ3% እስከ 12% የሚሉ ነገሮችን አንተ መረጃ ትሰጣለህ። ምናልባት ከዚህ ጋር በተገናኘ ካለ፣ ያ ማለት እንግዲህ አሁን በአንድ ትምህርት ቤት እንኳ ብንሄድ፣ እንደው ልጆች እንኳ ህፃናት እንኳ መሰረት አድርገን ብንሄድ ከ100 ውስጥ 10 እስከ 8% ወይም ደግሞ ከ3 እስከ 12 ሚሊዮን average እንኳ ብንወስድ ቁጥሩ ቀላል የሚባል አይደለም፣ በጣም ሰፊ ነው። ስለዚህ በልጅነት ከዛ ደግሞ በጉልምስና ወቅት ደግሞ አለ። በጉልምስና ደግሞ ራሱን ችሎ የጉርምስና ወቅት የአፍላ እድሜ ደግሞ የራሱን የቻለ ነገሮች ሊሆኑ ይችላሉ። ስለዚህ ፍጥን የማለትና ያለማስተዋሉ ደግሞ ሲጨመርበት እንግዲህ ጉዳቱ ደግሞ ከፍ እያለ ሊሄድ ይችላል እና እንደው ከዚህ ጋር አያይዘን፣ ከእድሜ ጋር ማያይዘን በወጣትነት በልጅነት ሊሆን ይችላል፣ ጉዳቱ ምን ሊሆን ይችላል? ይሄ ADHD ትኩረት የማጣቱና ፍጥን ፍጥን የማለቱ የመንቀዥቀዡ የሚለውን እያነሳን ስለነበረና ጉዳቱ ምን ሊያስከትል ይችላል? ራሱን ችሎ የአእምሮ ህመም ነው፣ ደግሞ ሌሎች ነገሮች ሊኖሩ ይችላሉና እስኪ ጉዳቱን እንመልከት ዶክተር።
እሺ፣ እንግዲህ ይሄ ህመም ADHD የምንለው መነሻው ወይም ደግሞ ምልክቶቹ መታየት የሚጀምሩት ከ12 ዓመታችን በፊት ነው። እንደ criteria ም ይቀርባል። በነገራችን ላይ ከ12 ዓመታችን በፊት ምልክቶቹ ካልታዩ ADHD ን consider አናደርግ፣ ADHD አለ ብለን አናስብ። ግን ያው እስከ 12 ዓመት ድረስ ደግሞ detect ላናደርገው እንችላለን። አንዳንዴ ምልክቶቹ ይሄ በህቡዕ ምንድን ነው በገሃድ፣ ይቅርታ፣ በገሃድ ፍንትው ብሎ ማይታዩ ሊሆኑ ይችሉና miss ልናደርገው እንችላለን። ግን in general ይሄ ህመም የሚጀምረው ከ12 ዓመታችን በፊት ነው። ከዛም በኋላ እንግዲህ progress እያደረገ ይቀጥላል ብለን እንረዳለን። ስርጭቱን ስናይ እንግዲህ ከ5 እስከ 8% የትምህርት ቤት ላይ ያሉ ልጆች ላይ ከ5 እስከ 8% ገደማ ምጣኔ ያለው ተብሎ ይታሰባል። ከ100 ልጆች ውስጥ፣ ማለትም የ school age የምንላቸው አሉ አይደለም፣ ትምህርት ላይ ያሉ ልጆች፣ ከነዛ ውስጥ ከ5 እስከ 8% ኦቹን ያጠቃል የሚል አለ። እንግዲህ ጥናቶች ከቦታ ቦታ ሊለያዩ ይችላሉ። እኔ ያገኘው ጥናት ይሄንን ይመስላል።
መልካም።
ከነዚህ ውስጥ እንግዲህ ህመሙ ካጋጠማቸው ልጆች ውስጥ ከ60 እስከ 85% ኦቹ ይሄ የአፍላነት እድሜ ላይ ከደረሱም በኋላም ቢሆን ምልክቶቹ ይቀራሉ ተብሎ ይታሰባል። ስለዚህ የተወሰኑ ልጆች ምልክቶቹ ሊጠፋላቸው ወይም ደግሞ ሊቀንስላቸው ይችላል ማለት ነው። የሚጠፋው በተአምር አይደለም፣ በተለያዩ ምክንያቶች ነው። ልክ እያደጉ በሄደ ቁጥር አንደኛ የ brain maturity ም አለ። ሁለተኛው ጉዳይ ግን ምልክቶቹን በደንብ cope ለማድረግ፣ ለመቋቋም፣ ከምልክቶቹ ጋር ተላምዶ ለመኖር የሚያስችላቸውን አቅም እያዳበሩ ስለሚሄዱ የተወሰኑ ልጆች ጠፉላቸው ይሄዳል ማለት ነው። እስከ 60% ገደማዎቹ ደግሞ even ይሄ ካደጉም በኋላ፣ አዋቂም ከሆኑም በኋላ ምልክቶቹ አብረዋቸው ይዘልቃሉ ተብሎ ይታሰባል ማለት ነው። So በዚህ መሰረት እንግዲህ 60% ገደማዎቹ even አዋቂዎች ሆነውም የ ADHD ወይም ደግሞ የትኩረት የማጣትና የመቅበጥበጥ ህመም ምልክቶች ወይም ደግሞ ህመሙ ይኖርባቸዋል ብለን ካሰብን አዋቂዎች ላይ በስፋት የሚስተዋሉ ችግሮች ምንድን ናቸው? አንድ አዋቂ ADHD ሲያጋጥመው ምን ምን እክሎች ያጋጥሙታል የሚለውን ስንመለከት እንግዲህ ብዙ ነገሮችን ማንሳት እንችላለን። ብዙ ነገሮችን ማንሳት እንችላለን። በዋናነት ግን ችግሩ ምን ያመጣል፣ ይሄ ADHD የሚባለው ምንድን ነው የሚያመጣው የሚለውን ከተረዳን ምልክቶቹንም በዛ መልኩ መረዳት እንችላለን ማለት ነው። ለምሳሌ በስፋት ትኩረት አድርጎ ስራዎችን መስራት ስለሚቸገሩ ስራ ቦታ ላይ ተደጋጋሚ ስህተቶችን ሊሰሩ ይችላሉ። በተለይም ስራቸው ትኩረት የሚፈልግ አይነት ከሆነ ማለት ነው። በጣም ይሄ መቅበጥበጥ ስሜቱ ደግሞ የሚኖርባቸው ከሆነ የተረጋጋ የሆነ friendship ከሌሎች ጋር ቁጭ ብሎ ለምሳሌ ሻይ ቡና እያሉ converse ማድረግ፣ ማውራት፣ አንዳንዴ ሰዎች ምንድን ነው ይህ ሰውዬ አብሾ አለበት እንዴ ብለው ሊረዱ ይችላሉ ማለት ነው። አዋቂዎችም ላይ ምልክቶቹ ሊታዩ ይችላሉ። አንዳንድ ችግር ከ bipolar ህመም ጋር አቀላቅሎ የማየት ነገር አለ። ምልክቶቹ በተወሰነ መልኩ ይመሳሰላሉ። Bipolar ህመም ላይ የምናያቸው ይሄ manic የመሆን፣ የመፍጠን፣ energetic የመሆን፣ ብዙ የማውራት ነገሩ ከ ADHD ምልክት ጋር ሊመሳሰል ይችላል። ግን አንድ መረዳት ያለብን ነገር ADHD ላይ ይሄ የራሳቸውን ከፍ ከፍ የማድረግ ነገር የላቸውም። እንደውም በስፋት ይሄ ምልክቶቹ ባደረሰባቸው ጫና ምክንያት ራሳቸውን ይሄ self esteem ኣቸው ወይም ደግሞ በራስ መተማመናቸው ዝቅ ያለ ሊሆን እንደሚችል ይታመናል። So በዋናነት እንግዲህ bipolar ን ይሄ bipolar disorder ን ከ ADHD የምንለይበት አንደኛ grandiosity ያላቸው ወይ ሌሎች የ bipolar ምልክቶች አሉ የሚለውን በአግባቡ ማጥናት አለብን። ግን ብዙ ጊዜ ሊያምታቱን ይችላሉ ማለት ነው። የትዳር ጓደኛም ለማግኘት ሲቸገሩ ይስተዋላል አንዳንዶቹ። ምክንያቱም ያው
ያለማስተዋሉም ፍጥን ፍጥን ማለቱም ስላለበት።
የተገባበዙ ማውራት የሚያስፈልግበት situation ሊፈጠር ይችላል። እነዚህ ልጆች ግን ለመረጋጋት በጣም ስለሚቸገሩ የተረጋጋ አይነት relationship ለመፍጠር ሲቸገሩ ይስተዋላል ማለት ነው። እነዚህ ነገሮች ማንሳት እንችላለን። እንግዲህ
በጣም ጥሩ ነው። ውድ ተመልካቾቻችን፣ ዛሬ በህይወት ገጾች ፕሮግራማችን ትኩረት የማጣትና ፍጥን ፍጥን የማለት ህመም በተመለከተ ቆይታ እያደረግን እንገኛለን። በዚህ ርዕሰ ጉዳይ ደግሞ ከዶክተር እስጢፋኖስ እንዳለማው ጋር ነው ቆይታ እያደረግን የምንገኘው። እናንተም እየተከታተላችሁ እንደሆነ ተስፋ እናደርጋለን። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። አሁንም ከኛ ጋር ሆኑ።
የሕይወት ገጾች በስነ ልቦናና አእምሮ ጤና ባለሙያዎች የተዘጋጀ ወደ እናንተ የሚደርስ ሳምንታዊ የቴሌቪዥን ፕሮግራም በስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ላይ ባተኮሩ ዝግጅቶቹ ከእናንተ ጋር ይቆያል። ከፍተኛ ልምድ ያካበቱ ምሁራን ሙያዊ ትንታኔ የሚሰጡበትና ልምዳቸውን የሚያካፍሉበት የሕይወት ገጾች ምርትና አገልግሎቱን በማስተዋወቅ በአጋርነት ከኛ ጋር ይስሩ። በፕሮግራማችን ታተርፋላችሁ። ከኛ ጋር ስለሆናችሁ እናመሰግናለን። የሕይወት ገጾች ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት በቀጥታ ስርጭት፣ በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። የሻምበል ብሮድካስቲንግ እና ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የሕይወት ገጾች።
ተመልሰን ተገናኝተናል። ፕሮግራማችን የህይወት ገጾች ፕሮግራማችን ነው። በዛሬ ቆይታችን ስለ ADHD ወይም ደግሞ ትኩረት የማጣትና ፍጥን ፍጥን የማለት ችግርን በተመለከተ ነው ቆይታ እያደረግን የምንገኘው። እናንተም በዚህ ጉዳይ ላይ የራሳችሁን ተሞክሮ እየወሰዳችሁ እየተከታተላችሁ እንደሆነ ተስፋ እናደርጋለን። አሁንም ከኛ ጋር ሆኑ። ዶክተር፣ እንግዲህ ከጉዳቱ አንጻር እንግዲህ ህጻናቶች ምናልባት በተለይ ደግሞ በትምህርት ቤት ወቅት ላይ ደግሞ ከሆኑ ፍጥን ፍጥን የማለቱም ካለ፣ ከዛም ባለፈ ደግሞ ትኩረት የማድረጉም ካለ ከትምህርታቸው ጋር የሚያጋጥማቸው ነገሮች ሊሆኑ ይችላሉ። በተለይ ደግሞ በዚህ በአፍላ እድሜ ደረጃ ላይ በኋላ ተጨማሪ ሀሳቦች፣ ጥሩ ሀሳቦችን ዶክተር አንስታልናል። በተለይ እንግዲህ ነገሮችን አመዛዝኖ ራስ መወሰን ካልቻለና ለችግሮች ሁሉ ያለ ማስተዋል ፍጥን ፍጥን ማለት ከሆነ በህይወታችን ላይ የሚያጋጥመ ነገሮች ሊኖሩ ይችላሉ። ምናልባት ከዚህ ጋር የተወሰነ ሀሳቦችን የምታነሳቸው ነገሮች ካሉ መልካም። ከዛ ባለፈ ግን ሕክምና ደግሞ ያስፈልገዋል። ዶክተር፣ እንዴት ነው ማከም የሚገባው? እንደዚህ አይነት ችግር ያለባቸው ልጆች እንዴት ነው፣ ልጆች ብቻ አይደሉም አዋቂዎቹም ጭምር ነው እና እንግዲህ 60% ይሻገራልም እያልከን ነበረ። ያ ከሆነ በችግር ውስጥ ነው የምንኖረው ማለት ነው እና ስለዚህ እንዴት ነው ማከም የሚገባው፣ ሕክምና ውስጥ መምሰል አለበት የሚሉት ነገሮች እስኪ እናንሳቸው።
ጥሩ። ስለ ሕክምናው እንግዲህ ለማንሳት ያክል ሕክምናውን በሁለት ከፍለን ማየት እንችላለን። ለምሳሌ እንግዲህ ፈውስ ስለ ህመም ከመረዳት ይጀምራል ብዬ አስባለሁ። እነዚህ ልጆች ምንድን ነው ያጋጠማቸው የሚለው በቂ በሆነ እና ታካሚዎች ሊረዱት በሚችሉ መልኩ ማስረዳት ታካሚዎች ላይ የሚፈጥረው ይሄ ጥሩ የሆነ ስሜት አለ። ቢያንስ ህመማቸውን መረዳታቸው የሚፈጥርባቸው ጥሩ ስሜት አለ እና ስለ ህመማቸው በአግባቡ ማስረዳት መቻል አለ። ይሄ psychoeducation ይባላል። ስለ ህመሙ ብቻ ሳይሆን እንግዲህ ህመሙ እንዴት ይከሰታል፣ ማን ላይ ይከሰታል፣ ለምን ይከሰታል፣ እንዴት ይታከማል የሚለውን ተገቢ በሆነ ሁኔታ ለታካሚዎች ማስረዳት አንደኛው የ psychosocial intervention አካል ነው ማለት ነው። ሌላኛው ግን እንግዲህ ቅድምም ሳልጠቅሰው ነው ያለፍኩት፣ ADHD ን ስናነሳ ምልክቱ ቤት ውስጥ ብቻ የሚቀር አይደለም። ቢያንስ ሁለት setup ኦች ላይ፣ ማለትም ለምሳሌ ቤት ውስጥና ትምህርት ቤት፣ ቤት ውስጥና የስራ ቦታ መታየት መቻል አለበት። ቢያንስ ሁለት setting ኦች ላይ ካልታየ፣ ለምሳሌ አንዳንድ ሰዎች ቤት ላይ ብቻ ሊሆን ይችላል የባህሪ ችግራቸው የሚስተዋለው። እንደዛ አይነት ችግሮችን ADHD ለማለት ልንቸገር እንችላለን። ይሄን ለምንድን ነው ያነሳሁት? ሕክምናውም እንግዲህ holistic መሆን መቻል አለበት። በጣም ብዙ የህይወት ዘርፋቸውን ስለሚጎዳ አስተማሪዎችን involve ማድረግ ሊኖርብን ይችላል። ጓደኞቻቸውን involve ማድረግ ሊኖርብን ይችላል እና በጣም holistic የሆነ፣ ሕክምና ቦታ ላይ ብቻ ማይቀር፣ የተለያዩ ቦታዎችን የተለያዩ አካላትን ያሳተፈ intervention ማድረግ መቻል አለብን ማለት ነው። ለምሳሌ ህጻናት ላይ ካስተዋልን እንደዚህ አይነት ምልክት የሚያሳዩ ልጆችን አስተማሪዎች ካለመርዳት፣ ከግንዛቤ እጥረትም እንግዲህ በዱላ ለማረም ሊሞክሩ ይችላሉ። So አስተማሪዎችንም አስፈላጊ የሆነ ግን መቻል አለብን። ካስፈለገም ያው እስከ ሆስፒታል ድረስ ጠርቶም ቢሆን ወይንም ደግሞ አስፈላጊ የሆነ method ተጠቅሞ አስተማሪዎችም ስለ ADHD ተገቢ የሆነ ግንዛቤ በመስጠት ባህሪያቸውን እንዴት ማስተካከል እንችላለን የሚለውን አብሮ ፕላን ማድረግ ይቻላል ማለት ነው። ሌላ እንግዲህ በዋናነት ሸክሙ ያለው ወላጅ ጋር ነው እና ወላጆችም የልጆቻቸውን ባህሪ እንዴት ማስተካከል ይችላሉ የሚለው ላይ በደንብ discuss ማድረግና ፕላን አድርጎ ባህሪያቸው ላይ መስራት ሊያስፈልግ ይችላል። ስለዚህ ወላጆችን ማሰልጠን የ parental skill training እንለዋለን። እሱም መስጠት ሊያስፈልገን ይችላል። ልጆችም እንዴት ባህሪያቸውን ማስተካከል ይችላሉ የሚለውን እንግዲህ በተለይም እያደጉ በሄደ ቁጥር እነሱን በደንብ involve አድርጎ፣ እነሱን አሳትፎ፣ ይሄ ችግር የፈጠረባቸውን ባህሪ እየለዩ እነሱን ባህሪዎች የማስተካከል ስራ ላይ መስራት ይቻላል ማለት ነው። ሌላው እንግዲህ ADHD እንደ ህመም ከሌሎች ተጓዳኝ የአእምሮ ህመሞች ጋር ሊከሰት ይችላል። ለምሳሌ ከጭንቀትና ከድብርት ህመሞች ጋር በስፋት ሊገናኝ እንደሚችል ጥናቶች ያሳያሉ እና ሰው ጭንቀቱንም ድብርቱንም እና ሌሎች ተጓዳኝ የአእምሮ ህመሞችን ማከም ያስፈልጋል። ለእነዚህ ከምንጠቀምባቸው የስነ ልቦና ህክምናዎች ውስጥ አንዱ የ cognitive behavioral therapy የሚባለው እሱን apply አድርጎ እሱን ተጠቅሞ ጭንቀትና ድብርታቸው የሚችሉበትን ሁኔታ ማመቻቸት ያስፈልጋል ማለት ነው።
የአስተሳሰብ ባህሪ ሕክምና የሚባለው ማለት ነው።
ይሄ የ psychosocial intervention የምንለው ነው። እሺ፣ ያው ልክ ነው። ስለዚህ እነዚህንና መሰል የስነ ልቦናና ማህበራዊ ህክምናዎችን መጠቀም እንችላለን ማለት ነው። በዋናነት ግን ADHD ን ለማከም መድኃኒት አስፈላጊ ነው ብለው የሚከራከሩ አሉ። ይሄ biological treatment ወይም pharmacological treatment ይባላል። ቅድም እንግዲህ የ ADHD ን መንስኤ ስናነሳ ይሄ ህመም በዋናነት ከዶፓሚን እና ከ norepinephrine ንጥረ ቅመሞች መዛባት ጋር ይገናኛል ብለናል። በብዛት secrete እየተደረጉ አይደለም። እነዚህ ሆርሞኖች አንጎላችን ላይ በተገቢ ሁኔታ እየመነጩ አይደለም ብለን ስለምናስብ እነዚህን ሆርሞኖች የሚያስተካክሉ የተለያዩ መድኃኒቶችን እንሰጣለን ማለት ነው። ይቅርታ፣ ሆርሞን አይደሉም፣ neurochemical ናቸው። They are not hormone። ሆርሞንና neurochemical ይለያያል። So እነዚህ መድኃኒቶች በሁለት ይከፈላሉ። የመጀመሪያው የ stimulant የሚባሉ ናቸው፣ የሚያነቃቁ ማለት ነው። እዚህ ውስጥ እንግዲህ የተለያዩ መድኃኒቶች አሉ። ሀገር ቤት ያሉ አይመስሉኝም እነዚህ መድኃኒቶች። ወደፊት እንግዲህ አስፈላጊው ርብርብ ተደርጎ ሀገር ውስጥ avail መደረግ የሚችሉበት ሁኔታ ቢመቻች መልካም ነው። ሁለተኛው የመድኃኒት አይነት non stimulant የሚባሉት ናቸው። በዚህ ስር እንግዲህ የተለያዩ አይነት መድኃኒቶች አሉ። እኛም ሀገር ያሉ አሉ፣ የሌሉም አሉ። So እነዚህ መድኃኒቶች በማዘዝ ጥሩ የሆነ ለውጥ ማምጣት እንችላለን ማለት ነው። ስለዚህ ሕክምናውን በዚህ መልኩ መስጠት እንችላለን።
መልካም። በተለይ ልጆች ላይ ትኩረት አድርገን፣ ህጻናት ላይ ትኩረት አድርገን ወላጆች ምን ማድረግ እንዳለባቸው፣ መምህራኖች ምን ማድረግ እንዳለባቸው በመድኃኒትም ሆነ በስነ ልቦና ምክክሩ ወይም ደግሞ ድጋፉ እያነሳህልን ነበርና አዋቂዎች ላይ ያሉት ነገሮች እንዴት ነው ያን ነገር ማስተካከል የሚገባው የሚሉትን ነገሮች ብናነሳ።
በጣም ጥሩ። አዋቂዎች ላይ ቅድምም እንዳነሳነው እስከ 60% ገደማዎቹ እስከ አዋቂነት ድረስ ሊሻገር ይችላል ብለን አስበናል፣ ህመሙ ማለት ነው። በዋናነት ግን ይሄ hyperactivity ው እየቀነሰ እንደሚመጣ ይታመናል። እስከ አዋቂነት ሊዘልቅ የሚችለው ይሄ ምንድን ነው inattention ወይም ደግሞ ትኩረት የማጣቱ ችግር። ስለዚህ ትኩረታቸው ላይ በጣም focus አድርገን መስራት መቻል አለብን። ይሄ ሲባል hyperactivity ሙሉ በሙሉ ይጠፋል ማለት አይደለም፣ ግን በሆነ way manage ለማድረግ ይሞክራሉ።
Coping strategy የምንላቸው አሉ አይደለም? የተለያዩ ቴክኒኮችን ተጠቅመው hyperactivity ውን እንደው ልጓም ሊያበጁለት ይሞክራሉ። የ attention ችግሩ ግን በጣም ሊያስቸግራቸው ይችላል ማለት ነው። So ልክ ልጆች ላይ እንደተጠቀምነው ሁሉ የመድኃኒትና የስነ ልቦናና የማህበራዊ ሕክምናዎችን መጠቀም እንችላለን ማለት ነው። የመድኃኒት ምርጫችን ለህፃናትና ለአዋቂዎች ሲሆን በተወሰነ መልኩ ሊለያይ ይችላል። ለምሳሌ እንግዲህ እንደ first line የምናየው መድኃኒት የ stimulant የሚባሉት ናቸው። በተለይም ህፃናት ላይ first line ህክምናችን stimulant ኦች ናቸው።
በባለሙያ።
አዋቂዎችም ላይ stimulant ኦችን እናዛለን። ግን ይሄ non stimulant የሚባሉ ለምሳሌ ለመጥቀስ ያክል የ atomoxetine የሚባል መድኃኒት አለ። እሱንና ሌሎች ሌሎች መድኃኒቶችን ልናዝ እንችላለን። እነዚህ የ non stimulant የሚባሉ መድኃኒቶች ህፃናት ላይ ብዙም እንደ first line አንጠቀምባቸው። ማህበራዊ እና ስነልቦና ህክምናዎችም ለአዋቂዎች ይሰራሉ። እንግዲህ አዋቂዎች already እንግዲህ ከስያሜያቸውም እንደምንረዳው ራሳቸውን ያውቃሉ፣ ነገሮችን መረዳት ይችላሉ፣ therapy ውን በራሳቸው አቅም መከወን ይችላሉ ብለን ስለምናስብ በደንብ ፕላን አድርገን እነሱን አሳትፈን social support ካላቸውም social support ኣቸውን ተጠቅመን ከሌላቸውም ደግሞ የ social support እንዲኖራቸው አድርገን ጥሩ የሆነ ለውጥ ማምጣት እንችላለን ማለት ነው። በነገራችን ላይ እኔም ከአንድ ሁለት ታካሚዎችን የማየት እድል አጋጥሞኛል። ከሳምንት ወይ ከ2 ሳምንት በፊት ለረጅም ጊዜ diagnose የሆነ የ attention deficit hyperactivity disorder የነበረው ታካሚ አይቼ ነበር እና ያው ውጭ ሀገር ነበር የሚኖረው። መድኃኒቶችን እየታዘዙለት ይወስድ ነበር። ምንድነው የሰጠኝ ምስክርነት ወይም ደግሞ የነገረኝ ነገር፣ እነዚህ መድኃኒቶች የሚወስዳቸው መድኃኒቶች በጣም ጥሩ የሆነ ለውጥ እንደሰጠው ነው የነገረኝ። እንደውም አንድ የገለጸበት መንገድ ነበር። መነጽር ያደርጋል እና ሰውየው እንግዲህ መነጽሩን አወለቀና አሁን ላይ እንግዲህ ክፍል ውስጥ የሚታየኝ ነገር ደብዘዝ ያለ ነገር ወይ blurred የሆነ ነገር ነው። ልክ ADHD ያልታከመው ADHD በነበረኝ ሰሞን የነበረኝ የውስጥ ስሜትም እንደዚህ ደብዘዝ ያለ blurred የሆነ ነገር ነበር አለ። ልክ መድኃኒቱን ስወስድ መነጽሩ ሳደርግ ያለው አይነት ስሜት ነው። ልክ መነጽሩ አደረገና ደግሞ አሁን በደንብ ነገሮች ግልጥ ብለው ይታዩኛል። ልክ ይሄ የ ADHD መድኃኒቶች ሲሰጡኝ ነገሮች clear out መሆን ጀመሩ። Attention ተመለሰ። ይሄ በጣም ምቅበጠበጥ የነበረው ፍጥን ፍጥን እል የነበረው ነገር በጣም calm ሆነልኝ ብሎ በደንብ ያለውን treatment course በደንብ ነው ያስረዳኝ። ምልክቶቹንም ያስረዳኝ በተወሰነ መልኩ ለታካሚዎች share ለማድረግ ያክል ያው የጀመረው ከ12 ዓመቱ በፊት ነው። ያው ቤተሰቦቹ አልተረዱትም ነበር። እንደ ወረባሽ ልጅ እንደነበር፣ ያልተረጋጋ ልጅ እንደነበር ነበር የሚያስቡ። በኋላ ላይ ግን ያው እሱም ያደገ ሲመጣ ያው ውጭ ሀገርም እንደመኖሩ ያው ያለው setup ይፈቅድለታል። Check ሲደረግ እና የ diagnostic tool ኦችን ተጠቅመው ADHD እንዳለበት ይነግሩታል ማለት ነው። ከዛም መድኃኒቱ ጀምሯል። መድኃኒቱ ከመጀመሩ በፊት ትምህርት ላይ ምን ያክል ችግር እንደነበር ነግሮኛል። እጅግ በጣም በተለይ ትኩረት ለማድረግ አስተማሪዎች ሲናገሩ ለመስማት፣ ትዕዛዞችን ለመቀበል በጣም ይቸገር ነበር። ሰምቶ እንዳልሰማ ነው። Almost የሆነ ነገር ይነገረዋል፣ እሱ ግን ከቀልብ ሆኖ አይሰማም ነበር። በዚህ ምክንያት ብዙ ጫናዎች ደርሰውበት እንደነበር ነግሮኛል። ፍጥን ፍጥን በማለቱ ለምሳሌ lecture ክፍል ውስጥ ሆኖ የሆነ ጥያቄ ተጠየቀበት ሰዓት ተራውን ሳይጠብቅ ሰዎችን interrupt አድርጎ ሰዓት አስተማሪው ምን ያክል እንግዲህ ይገስጸው እንደነበር ነግሮኛል። እና በኋላ ላይ ግን መድኃኒቱን ከጀመረ በኋላ ተረጋግቶ almost እስከ ማስተርስ ድረስ ትልልቅ ድርጅቶች ላይ ተቀጥሮ መስራት የቻለ ሰው ማለት ብዙ አሉ። ራሳችን ስላልፈተሽን ነው እንጂ ችግሩ እንዳለ መናገር ይቻላል።
መልካም ዶክተር፣ ሰፊ ሀሳብ ነው ያነሳህልንና ዛሬ ትኩረት የማጣትና የመቅበጥበጥ ችግሩ ላይ የ ADHD ላይ ከምንነቱ ጀምሮ መንስኤዎችን፣ ምልክቶችን፣ የሚያስከትለውን ጉዳትና ሕክምናውን ሰፋ አድርገህ እንዲያውም ታሪካዊ ምሳሌም ሰጥተህ ብዙ ሀሳቦችን ያነሳልና በዚህ ጉዳይ ላይ የማጠቃለያ ሀሳብም ካለህ ማንሳት እንችላለን።
መልካም፣ እንደው እንደ ማጠቃለያ እንዲሆንልኝ ይሄ ADHD ያለባቸውን ልጆች ማህበረሰባቸዋል የሚለውን በተወሰነ መልኩ እንደው ጠቅለል አድርጎ ማየቱ አስፈላጊ ነው ብዬ አስባለሁ። እነዚህ ልጆች ይሄ የባህሪ ችግር ያለባቸው፣ አስቸጋሪዎች፣ አለፍ ሲልም ባለጌ አይነት ልጆች ተደርገው ይቆጠራሉ። እውነታው እንደዛ ነው ወይ ብለን ከጠየቅን አይደለም። እነዚህ ልጆች የአእምሮ እድገት እክሉ የፈጠረባቸው አስገዳጅ ምልክት እንጂ እንደው ልጆቹ በዛ መልኩ behave ማድረግ፣ በዛ መልኩ ከሰዎች ጋር መቀራረብ ፈልገው ወይም ደግሞ ሆን ብሎ ያመጡት ምልክት አይደለም። ስለዚህ እንደዚህ አይነት ምልክት ሲያሳዩ ልጆች ቀረብ ብሎ ምንድን ነው የተፈጠረው የሚለውን መቃኘት በጣም አስፈላጊ፣ ያው ለሕክምናውም እንግዲህ እንደ መንደርደሪያ ስለሚሆነን ማለት ነው። ከዚህ ህመም ጋር እንደው የሚመሳሰሉ የተወሰኑ ህመሞችንም ጠቀስ አድርጎ ማለፍ አስፈላጊ ነው። ህፃናት ላይ ለምሳሌ የባህሪ ችግር የሚያመጡ ይሄ ምንድን ነው externalizing symptom ውስጥ እንደው በአማርኛ ትርጉሙን ታግዘኛለህ፣ የ conduct disorder የሚባል አለ አንድ። ይሄ conduct disorder እንግዲህ ከስያሜው እንደው ወደ አማርኛ እንደወረደ ብንመልሰው የባህሪ ችግር ልንለው እንችላለን።
የጠባይ ችግር፣ የባህሪ ችግር።
ከአዋቂዎች ጸባይ ወይ የባህሪ ችግር ማለት ነው። ከ conduct disorder ጋር ADHD ሊመሳሰል ይችላል። ስለዚህ ባለሙያ በቸው አስፈላጊ ነው ያልኩት ለዚህ ነው። ህክምናቸውም ስለሚለያይ conduct disorder ያለበት ልጅ እና attention deficit hyperactivity disorder ወይም ደግሞ ትኩረት የማጣት እና የመቅበጥበጥ ችግር ያለበት ልጅ ህክምናው የተለያየ ነው። መንስኤዎቹም የተለያዩ ናቸው። Conduct disorder ላይ ይሄ ማህበራዊ ጫናዎች፣ የምናድግበት መንገድ የራሳቸው የሆነ contribution ወይም ደግሞ የራሳቸውን አስተዋጽኦ አላቸው። ADHD ላይ ግን በዋናነት biological የሆኑ ነገሮች ናቸው መንስኤ ተደርገው የሚወሰዱት ማለት ነው። ሌላው ከ ADHD ጋር ሊመሳሰል የሚችለው ህመም ይሄ oppositional defiant disorder የሚባል፣ ይሄም በጣም ነጭናጭ የሆኑ ህጻናት አሉ አይደለ? በጣም የሚቆጡ፣ ጥፋት የሚያጠፉ አይነት ልጆች አሉ፣ ማይታዘዙ አይነት ልጆች አሉ። ይሄን oppositional defiant disorder እንለዋለን። ይሄም ከ ADHD ጋር ሊመሳሰል ስለሚችል አስፈላጊውን የሆነ ምርመራ ማድረግ ተገቢ ነው ማለት ነው። አዋቂዎች ላይ ደግሞ ቅድምም በተወሰነ መልኩ ለመጥቀስ ሞክሬያለሁ። የ bipolar ህመም፣ bipolar disorder፣ በተለይም ይሄ mania የምንለው በጣም ከፍተኛ የሆነ የደስታ፣ የኃይለኝነት፣ የማውራት፣ ራስን ከፍከፍ የማድረጉ ስሜት ከ ADHD ጋር ሊመሳሰል ይችላል እና አስፈላጊውን የሆነ ምርመራ ማድረግ ተገቢ ነው። ምክንያቱም ህክምናቸው የተለያየ ስለሆነ። በነገራችን ላይ የ bipolar ህክምናና የ ADHD ህክምና በጣም የተለያየ። ADHD የምንሰጣቸው አንዳንድ መድኃኒቶች bipolar ን ሊያባብሱት ይችላሉ። Bipolar የምንሰጣቸው መድኃኒቶች ADHD ን ላያክሙት ይችላሉ። ተጓዳኝ ህመሞችንም በጣም ከግምት ውስጥ ማስገባት ያስፈልጋል። ለምሳሌ ብዙ የ ADHD ያለባቸው አዋቂዎች በተጓዳኝነት ድብርትና የጭንቀት ህመም ሊኖርባቸው ይችላል። ስለዚህ always እንግዲህ በ ADHD የመጣን አንድ አዋቂ ጭንቀት ህመም አለበት ወይም ድብርት አስቸግሮታል የሚለውን መለየትና እነዚህን ነገሮች ማከም በጣም ተገቢ ነው ብዬ ማንሳት ፈልጋለሁ። በስተመጨረሻ ማስተላለፍ የምፈልገው የ ADHD መድኃኒቶች እንግዲህ በሀገራችን ተደራሽ እንዲሆኑ እንግዲህ ባለድርሻ አካላት አስፈላጊ የሆነ ርብርብ እንዲያደርጉ መልእክቴን ማስተላለፍ ፈልጋለሁ።
ዶክተር ስቲፋኖስ እንዳላማው በወራቤ አጠቃላይ ስፔሻላይዝድ ሆስፒታል የአእምሮ ሕክምና ስፔሻሊስት፣ በሕይወት ገጾች ፕሮግራማችን ተገኝተህ ይህን የመሰለ ሀሳብ ስለሰጠህን እጅግ አድርገን ነው የምናመሰግነው።
እሺ፣ እኔም በጣም አመሰግናለሁ። ክብረት ይስጥልኝ።
እጅግ እናመሰግናለን። ውድ ተመልካቾቻችን፣ አድማጮቻችን፣ ዛሬ በሕይወት ገጾች ፕሮግራማችን ትኩረት የማጣትና የመቅበጥበጥ ወይም ደግሞ ፍጥን ፍጥን የማለት ችግርና ሕክምናው በተመለከተ ከዶክተር ስጢፋኖስ እንዳላማው ጋር የነበረን ቆይታ ይህን ይመስል ነበረ። እናንተም አብራችሁ ስለነበራችሁ እጅግ አድርገን ነው የምናመሰግነው። ከመላይ ስርጭት ባለሙያዎች ጋር በጋራ በመሆን ፕሮግራማችን ወደ እናንተ አደረስን። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ጤና ይስጥልን።